ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ብዙዎቻችሁ በውስጥ መስመር በጠየቃችሁ መሰረት አሁን ላይ አነጋጋሪ ስለሆነው ስለ ፍኖተ ጽድቅ የቴሌቪዥን ወይም ደግሞ ዩቲዩብ ላይ ስለሚለቀቁት ቪዲዮዎች ወይም ደግሞ ስለ ማህበሩ ምን ትላለህ? ይህንን ፍኖተ ጽድቅ ተሐድሶ ነው ማለት እንችላለን ወይስ አንችልም? መቼ ነው የተጀመረውስ? ምን አይነት ደግሞ የሃይማኖት ጥሰትን የሃይማኖት ስርዓት ጥሰትን አድርጓል የሚለውን አጠር አድርገን እንመለከታለን። ብዙዎች ሰዎች ትላልቅ ሰዎችም ብዙ ቪዲዮዎችን ሰርተዋል። እነዛን ተመልክታችሁ ሊሆን ይችላል። ነገር ግን ስለጠየቃችሁኝ ብቻ አጠር አድርገን እንመለከታለን። ለመጀመሪያ ያህል ፍኖተ ጽድቅ ማን ነው፣ መቼ የተጀመረ ነው ስንል ፍኖተ ጽድቅን የሚያንቀሳቅሰው በፊት ተሐድሶ ውስጥ የነበረ ባለሀብት ጸጋ የሚባል ባለሀብት የቀለም ፋብሪካ ባለቤት ነው። አሁን ላይ ደግሞ ወደ ቅድስት ቤተክርስቲያን የተመለሰ ነው። ነገር ግን ይህንን ፍኖተ ጽድቅ የሚለውን ማህበር የቴሌቪዥን ጣቢያ ለመመሰረት የጀመረው ስራ የጀመረው ተሐድሶ ውስጥ እያለ ነው። ይህንን ደግሞ እዛው አብሯቸው ሲሰራ የነበረ ወንድማችን ዘማሪ አቡበከር በፊት ተሐድሶ ነበር። አሁን ግን ወደ ቅድስት ቤተክርስቲያን ተመልሷል። የእነሱ መመለስ ደግሞ አይደለም በእኛ በተዋህዶ ልጆች ቀርቶ በመላእክት ዘንድም ደስታ ሐሴት ነውና ስለተመለሱ እጅግ በጣም ደስ ይለናል። ነገር ግን ከመመለሳቸው በፊት ወደ ተዋህዶ ከመመለሳቸው በፊት ተሐድሶ ውስጥ በነበሩበት ጊዜ ይህንን የፍኖተ ጽድቅ ቴሌቪዥን ወይም ደግሞ ጣቢያ ስራውን ሲሰሩ እንደነበሩ በራሳቸው አንደበት በዘማሪ አቡበከር በግልጽ ተናግሮልናል። በዚህ በዝማሬ ዜማው ላይም ደግሞ ከቤተ ክርስቲያን ስርዓት ውጪ የሆነ ዜማ ወይም ደግሞ ንዋያተ ቅዱሳት የቤተ ክርስቲያናችን ንዋያተ ቅዱሳት አሉ፣ ከበሮ፣ ጽናጽል የመሳሰሉት ከነሱ ውጪ ደግሞ ሌላም የተጨመረበት እንደሆነ ራሱ ዘማሪ አቡበከር ሲነግረን እንመለከታለን። እና እስቲ አጠር አድርገን ዘማሪ
ኦርቶዶክሳዊ ቴሌቪዥን ነው ፍኖተ ጽድቅ የሚባል። አንተ ግን ወደ ኦርቶዶክስ ሳትመጣ ትሰራበት ነበር። ጤናማ ነው?
አዎ፣ እንዲያውም በጣም
ማለት ይሄ ጤናማ ነው። ኦርቶዶክሳዊ ቴሌቪዥን የሚባል ለኦርቶዶክስ የተቋቋመ ቴሌቪዥን አንድ ኦርቶዶክስ ያለው እንዲያውም ኦርቶዶክስን የሚቃወም ከመመለሱ በፊት።
አንድ ግን አዲስ ነገር የሚሰማ ጆሮ ላይ ይሄ ሻኩራ የምንለው የቤተክርስቲያን ሻኩራ የምንለው ውስጡ ገብቶበት አዲስ ነገር የሆነው እሱ
የዜማ ዕቃ ነው እንዴ በቤተክርስቲያን ውስጥ?
አይደለም። እሱን በራሴ ማሳብ ከዚህ በፊት ነግሬሃለሁ። ሚዲያ ላይ ትክክል አይደለም፣ ትክክል አይደለም። ይሄ
ግን እዚህኛው መዝሙር ላይም ገባ አዲስ
እሱን እኮ ነው የምልህ። በራሴ ሀሳብ ላይ እኮ ትክክል አይደለም ብዬ መዘንኩ የምልህ እኮ ስለ ኢትዮጵያ በራሴ ሚዲያ ላይ ምላሽ ስለሰጠሁኝ ነው። ሌላው
እንደተመለከታችሁት እንግዲህ ይህ ከተዋህዶ ሚዲያ ማዕከል ጋር ባደረገው ቃለ ምልልስ ጋር የተናገረው ቃል ነው። ይህ ወንድማችን እንግዲህ ከተሐድሶ ወደ ኦርቶዶክስ ወደ እምዬ ተዋህዶ ከመመለሱ በፊትም እዛ ውስጥ ሲሰራ እንደነበረ እንዲሁም ደግሞ እዛ ላይ ደግሞ ዝማሬዎቹ ላይ ሌላ ከቤተ ክርስቲያን ንዋያተ ቅዱሳት ውጪ ደግሞ ሌሎች ዜማዎችም እንደተጨመሩበት ሲናገር እናስተውላለን። ነገር ግን ይህ ፍኖተ ጽድቅ ቴሌቪዥን ላይ ብዙ የሃይማኖት የዜማ ጥሰቶችን እያደረገ ነው ያለው። አሁን ላይ ያለው በዝማሬ ነው። ገና ይህ ቴሌቪዥን እንግዲህ ገና በቴሌቪዥን አልተለቀቀም። ነገር ግን ዩቲዩብ ላይ አሁን የተሰሩ ቪዲዮዎች አይደሉም። በነገራችን ላይ አሁን እየተለቀቁ ያሉት ገና መዓት ቪዲዮዎች ሲለቀቁ እናያለን። አሁን ላይ ግን ገና ጅማሬውን ይህ ወደፊት እንግዲህ በጣም በሚያስፈራ ሁኔታ ወዴት እንደሚሄድ እንግዲህ እግዚአብሔር ያውቃል። አሁን ላይ ግን እየተለቀቁ ያሉ ዜማዎች፣ ዝማሬዎች ምንም የኢትዮጵያ ኦርቶዶክስ ተዋሕዶን ዜማ የሚወክል አይደለም ነው። የኛ ይህ ታድሶ ነው ማለት አንችልም።
ከኦርቶዶክስ ተዋሕዶ ስርዓት ውጪ ነው ማለት አንችልም። ነገር ግን እየሰራ ያለው ነገር፣ እያደረገ ያለው፣ እኛ እየሰማን ያደግነው፣ ቤተክርስቲያናችን ስታሰማን ያሳደገች፣ አባቶቻችን ለእኛ ያወረሱን፣ ቅዱስ ያሬድ የደነገገልን ያስቀመጠልን የዜማ ስርዓት ተጥሷል፣ ትክክል አይደለም ነው እኛ ማንም ያቋቁመው ማን። በተጨማሪም ደግሞ ይህ መንፈሳዊ ከሆነ፣ የቤተ ክርስቲያናችንን ስርዓት ዶግማን ቀኖናን ጠብቆ የሚጓዝ ከሆነ ስለምን በአዳራሽ ሆነ? ቤተ ክርስቲያናችን ብዙ አይነት አዳራሾች አሏት። በቤተ ክርስቲያን ቅጥር ግቢ ውስጥ አዳራሽ አሏት። ቅድስት ሥላሴም ሌሎች ካቴድራሎች ብዙ አዳራሾች አሉ። ነገር ግን እዛ ውስጥ ለምን ሳይሆን ስለምን አዳራሽ ተመረጠ? መዝሙር ለማውጣት ወይም ደግሞ ያወጡትን መዝሙር ለማስመረቅ ወደ አዳራሽ መሮጥ፣ ሌላውን ማድረግ ወደ አዳራሽ መሮጥ፣ ይሄ ለምን አስፈለገ? ቤተ ክርስቲያናችን የራሷ የሆነ አዳራሽ አላት። ምን ያህል ደግሞ የዜማ ልዩነት እንዳለ፣ ዜማችንን እየበረዙ እንዳሉ ደግሞ እስቲ አጠር አድርገን እንመልከት። ምንም የኛን የማይመስል፣ ከዘፈን በምንም የማይተናነስ መሆኑን ማለት ነው። የተዋሕዶ ልጆች ልንነቃ ያስፈልጋል። ሁሉንም ነገር ልንመረምር ያስፈልጋል። እስቲ አንድ ዝማሬ ኢትዮጵያ ብለው ያወጡት አለ። እዛ ዝማሬ ላይ ደግሞ ምንም አይነት የኢትዮጵያ ኦርቶዶክስ ተዋሕዶን የሚወክል ነገር እንደሌለው ዝማሬው ተመልክተን እንመለሳለን። እንግዲህ የተዋሕዶ ቤተሰቦች ራሳችሁ አይታችሁ ፍረዱ። እኛ እየሰማን ያደግነው፣ አባቶቻችን ያወረሱን፣ ቤተ ክርስቲያናችን ያስተማራችን የዜማ ስርዓት ይህ ነው ወይ? እንደዚህ አይነት ነው ወይ? ከበሮና ጽናጽል ስላለ ብቻ የኢትዮጵያ ኦርቶዶክስ ተዋሕዶን የሚወክል አይደለም። እዚህ ጋር አሁን ብዙ ስህተቶች አሉ፣ ብዙ የተጣሱ ስርዓቶች አሉ። ይህ ሙሉ ለሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችንን የዜማ ስርዓት የሚወክል አይደለም። በዚህ አይነት ደግሞ እየበረዙብን የሚሄዱ ከሆነ ቤተክርስቲያናችን በእውነቱ የራሷን እርምጃ ልትወስድ ያስፈልጋል። እኛ አሁን ላይ ሆነን ይህ ስርዓት ልክ አይደለም፣ ዜማው ልክ አይደለም፣ ተጥሷል፣ ዜማው ይስተካከልልን፣ እንደዚሁም ደግሞ በዚህ ጉዳይ ላይ አባቶቻችን እንዲሁም ደግሞ ቅዱስ ሲኖዶስ መግለጫ ይስጠን፣ እርማት ይውሰድ ነው እያልን ያለ ነው መሆንም ያለበት እንጂ እኛ አሁን እከሌ ዘማሪ እዛ ገባ፣ እከሌ እዛ ሄዳ ዘመረች፣ እከሌ እዛ ሄደ፣ ይሄ የሚመለከተን ጉዳይ አይደለም። እኛ ሰው አይደለም የምናመልከው፣ ሰው አይደለም የምንከተለው። አባቶቻችን የሚያስቀምጡልንን መመሪያቸውን እንከተላለን፣ እንሰማለን። ጳጳሳት፣ ሌሎችም ደግሞ ፓትርያርክ፣ ሲኖዶስ የሚያወርድልንን ብቻ ማለት ነው። ሌላው ግን አንድ ዘማሪ ግለሰብ ራሱን ወክሎ የትም ቦታ መሄድ ይችላል፣ አይመለከተንም። ነገር ግን የቤተ ክርስቲያናችን ስርዓት ሲጣስ ደግሞ መጠየቅ የምንችለው ከላይ ያሉት አባቶቻችንን ነውና አባቶቻችን በዚህ ጉዳይ ላይ እርማት ሊወስዱ ይገባል። እንደዚሁም ደግሞ መፍትሄ ሊሰጡን ወይም ደግሞ መግለጫ ሊሰጡን ይገባልና አባቶቻችንን ባገኘነው አጋጣሚ ሁሉ ልንጠይቅ ይገባል እንጂ እከሌ እዛ ሄዶ ዘመረ፣ እከሌ እዛ ሄዶ ዘመረች እያልን አጀንዳ ልናደርገው አይገባም። ስርዓት ሲጣስ ብቻ ስርዓቱ እንዲታረምልን ማድረግ ከኛ ይጠበቃል። ምንም አይነት አሁን የሰማነው ነገር ማንም ሰው አይቶ ሊፈርደው የሚችለው ነው። ምክንያቱም እየሰማን ምንም መማር እውቀት የሚጠይቅ አይደለም። ይህ እየሰማን ያደግነው ነገር አሁን ካለው ጋር ምንም አይገናኝም። ለምሳሌ እህታችን ዘማሪት ምርትነሽ እዛ ሄዳ የዘመረችው ዝማሬ አለ፣ ለማርያም የሚለውን ዝማሬ ማለት ነው። ያ ዝማሬ በማህበረ ሥላሴ የተዘመረ የቤተ ክርስቲያናችንን ስርዓቷን ጠብቆ የወጣ ዝማሬ ነው። እርሷ ግን በዚህ በፍኖተ ጽድቅ ላይ ሄዳ እህታችን ዘማሪት ምርትነሽ የዘመረችው አዘማመር ምንም የማይገናኝ ነው። የዜማውን ስርዓት ያበላሸ ነው። እህታችን ጥፋተኛ ነች፣ ትክክል አይደለችም ሳይሆን የዘመረችበት አዘማመር ትክክል አይደለም፣ ስርዓቱን ጥሳለች። እስቲ ለምሳሌ ይህንን ልል የቻልኩበትን ምክንያት ዝማሬውን እሷ የዘመረችውን ዝማሬና በፊት ደግሞ በማህበረ ሥላሴ የወጣውን ዝማሬ ሁለቱን ጎን ለጎን ተመልክተን እንመለስ፣ እንዴት ልዩነት እንዳለው ማለት ነው።
ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
ተመልከቱ የእግዚአብሔር ቤተሰቦች አስተውሉ። በዚሁ ከቀጠለ የዚህ የፍኖተ ጽድቅ ሁኔታ ምን ደረጃ ላይ ሊደርስ እንደሚችል ሁላችንም መገመት አያቅተንም። አሁን ላይ ካልተስተካከለ ጩኸታችንም ተዋህዶ እየተናገረች ያለችው፣ ምዕመናኗ እየተናገሩ ያሉት፣ በማህበራዊ ሚዲያ እየተናገሩ ያሉት ነገር አሁኑኑ ስር ሳይሰድ ይህ ነገር መቆም አለበት። ስርዓት ሊከበር ይገባል። ወይም ደግሞ እየተስተካከለ የጠፋው ነገር እየተመለሰ ይህንን ሚዲያ ያቋቋመው ወንድማችን ባለሀብቱ ጸጋ የሚባለው በፊት በተሐድሶ ውስጥ ያለ ነው። አሁን ግን ወደ ቤተ ክርስቲያን የተመለሰ ነው። ወደ ቤተ ክርስቲያን ሲመለስ ደግሞ እግዚአብሔር ይመስገን አሁን ከዛ እዛ ሚዲያ ማዕከል ላይ እዚህ ፍኖተ ጽድቅ ላይ አስተምሮ የነበሩ እነ ብርሃን አድማስ፣ መምህራችን ብርሃን አድማስ በደንብ ያለውን ነገር ተናግረዋል። ይህንን ሚዲያ ያቋቋመ ወንድማችን ዜማው ላይ ማሻሻያ ቢደረግበት ብሎ ሐሳብ ማቅረቡን ሁሉ ተናግረዋል። ዜማው ላይ ዛሬ ላይ እኛ ተነስተን አባቶቻችን ያስቀመጡልንን ቅዱስ ያሬድ ያስቀመጠልንን ተሐድሶ የትላንት ከትላንትና በፊት ይታደስ ሲሉ የነበሩትን ነገር መልሰው ሊያደርጉት ፍላጎቱ ነበራቸው ማለት ነው። እኛ ዛሬ ተዋህዶ አትቀየርም፣ አትቀነስም፣ አትጨምርም። ትላንትም ዛሬም ወደፊትም አንድ ነች። ዜማዋም ስርዓቷም ሁሉ ነገሯ አንድ ነች። ዛሬ ላይ እኛ በራሳችን ስልጣን ተነስተን ዜማውን እንቀይር፣ ይህንን ጨምር፣ ይህንን ቀንስ የምንልበት የምንችል ሰዎች አይደለን። አቅማችንም ደረጃችንም አይደለም። ነገር ግን አባቶቻችን ዋጋ ከፍለው ያስቀመጡልን መጽሐፍ ቅዱስን መነሻ አድርገው የደነገጉልን ስርዓት ጠብቀን ማስጠበቅ የእኛ መንፈሳዊ ግዴታ ነው። እኛ በዘመናችን ልናደርግ የሚገባን ነገር ቅዱስ ሲኖዶስ ይህንን አይቶ ማስተካከያ እንዲሰጥበት፣ ውጭ ያሉ ወደ አዳራሽ ውስጥ የሚሰሩ መርሃ ግብሮች እንዳለ ወደ ቤተ ክርስቲያን እንዲዞሩ፣ ዜማዋ ስርዓቷ ሁሉ ተጠብቆ ዜማዋ ስርዓቷ በስርዓተ ቤተ ክርስቲያን ሕግ መሰረት እንዲሄድ እንዲደረግልን ይህንን ነው መጠየቅ ያለብን እንጂ እከሌ ሄደ እከሌ ሄደች እያልን ሌላ አጀንዳ ልንፈጥር አይገባም። በተጨማሪ ደግሞ ሌላ ማስረጃ ላሳያችሁ። አንድ ዝማሬ መጨረሻው ላይ የሚገባበት classical በእውነቱ ምንም ዘፈን፣ ዳንስ፣ ጭፈራ ማለት እንችላለን እንጂ የቤተ ክርስቲያናችንን ስርዓት የጠበቀ እንዳልሆነ አንድ ቪዲዮ ላሳያችሁ። እሱን ተመልክታችሁ መጨረሻ ላይ ያለውን classical አይታችሁ ራሳችሁ ተመልክታችሁ ፍረዱ። የእግዚአብሔር ቤተሰቦች።
ይክበር ይመስገን መድኃኔዓለም የዓለም ቤዛ።
ይኸው እንግዲህ እንደምትመለከቱ እግዚአብሔር ቤተሰቦች ዜማው classical ኡ keyboard ማለት እንችላለን እንጂ የቤተ ክርስቲያናችንን ስርዓት የጠበቀ አይደለም። ስለዚህ ብዙ ጊዜ እኛ የተዋህዶ ልጆች አሁን ላይ ሚዲያዎች ላይ አንዳንድ ሚዲያዎች ላይ እየተመለከትኩት እንዳለሁት ሌሎችም comment ላይ ሌሎች ልዩ ልዩ ቦታዎች ላይ ስትጽፉ እንዳሉት እንዴ ጳጳሳት እኮ አሉበት፣ እንዴ እከሌ እኮ አለበት፣ እንዴ ልዑል ሰገድ አለበት፣ እንዴ ምርትነሽ አለችበት እያላችሁ የምትከተሉ ትክክል ነው ብላችሁ የምትቃወሙ ሰዎች አላችሁ። ምርትነሽ ስለሄደች፣ ጳጳሳት ስለሄዱ፣ ልዑል ሰገድ ስለሄደ፣ እንዲሁም ደግሞ ቴዎድሮስ ስለሄደ የቤተ ክርስቲያን ስርዓት ሁሉ ትክክል ነው ማለት አይደለም። የእግዚአብሔር ቤተሰቦች አባቶቻችን ስርዓቱን ከጣሱ ልናስቆም የሚገባን እኛ ምዕመኖቿ ነን። ምክንያቱም አባቶቻችንም ሰዎች ናቸው፣ ሊያጠፉ ሊስቱ ይችላሉ። እንደዚሁም ደግሞ ታላላቅ ዘማሪያን ከሳቱ ልንመልሳቸው የምንችለው እኛ ነን። ስርዓቱ ትክክል አይደለም፣ በመነጋገር ነው የምናስተካክለው እንጂ እከሌ ስለሄደ ብቻ፣ ታዋቂ ዘማሪ እዛ ስላየን፣ ታዋቂ ሰባኪ እዛ ስላየን ብቻ ትክክል ነው ብለን የቤተ ክርስቲያናችንን ስርዓት አጣሞ ሲያቀርቡልን ቁጭ ብለን የምንመለከት ከሆነ፣ በዚህ ሁኔታ የሚቀጥል ከሆነ የቤተ ክርስቲያናችን ስርዓቷ ሲፈራረስ ቆመን ተመልካች ልንሆን ነው። ያ ደግሞ በእኛ ዘመን አባቶቻችን ዋጋ ከፍለው አንገታቸውን ለሰይፍ አሳልፈው ሰጥተው ያቆዩልንን እችን ቅድስት ተዋሕዶ ሃይማኖታችንን በእኛ ዘመን እናስደፍራለን ማለት ነው። ስርዓቷ ሲጣስ ቆመን እናያለን ማለት ነው። ስለዚህ እኔ እንኳን ብዙ ነገር መናገር አልፈለግኩም ነበረ። ነገር ግን ብዙ ሰዎች በ comment ም በሌሎች ቦታዎች ላይም እንዴት ነው ስለ ፍኖተ ጽድቅ ብላችሁ ጠይቃችሁኛል። ነገር ግን እዚህ ፍኖተ ጽድቅ ላይ እኔ ይህ ስርዓቱን ጠብቆ ይህ ወንድማችንም ይህንን ያቋቋመው ሚዲያም ሌሎችም እዚህ ተዋሕዶ ምንድን ነው ፍኖተ ጽድቅ ላይ የሚሰሩ ሰዎችም የሚታደሙ ሰዎችም ስርዓቱን ጠብቀው ይህንን ቢያስተላልፉ ምንም ቅሬታ የለኝም። ማለት በቤተ ክርስቲያን ቅጥር ግቢ ውስጥ ተገኝተው አዳራሽ ውስጥም የቤተ ክርስቲያን አዳራሽ ከሆነ እንደዚሁም ደግሞ አሁን እዚህ ዜማዎች ላይ የገቡ ክላሲካሎች እንዳለ ወጥተው በከበሮ፣ በዝማሬ፣ በክራር፣ በትክክለኛው የቤተ ክርስቲያናችን የንዋያተ ቅዱሳን ተጠቅመው ብቻ የሚጠቀሙና የሚያስተላልፉ ቢሆን ምንም ቅሬታ የለኝም። ነገር ግን በእንደዚህ ሁኔታ የሚቀጥል ከሆነ የወደፊቱ የቤተ ክርስቲያናችን የዜማ ሁኔታ በጣም አስጊ ነው የሚሆኑና እኛ አሁንም ቢሆን እንጠይቃለን፣ ወደፊትም ቢሆን እንጠይቃለን፣ በተለያየ ሚዲያ social ሚዲያዎችም ቢሆን እንጠይቃለን። አባቶቻችን ቅዱስ ሲኖዶስ ይህንን አይቶ እርምጃ እርምት ሊወስድበት ያስፈልጋል። እንደዚሁም ደግሞ ለጥያቄያችን ምላሽ ሊሰጡንም ያስፈልጋልና ሁላችሁም ይህ ስርዓት እንዳልሆነ አይታችሁ የምትፈርዱት ነገር ነው። ምንም ማብራሪያ የሚያስፈልገው ነገር አይደለም። ብዙ ጊዜ ግን የሚገርመው ነገር ብዙዎቻችን ሌሎች ሰዎች ላይ እጃችንን ጣታችንን የምንቀስር ሰዎች አለን። እከሌ ጥፋተኛ ነው፣ እከሌ ጥፋተኛ፣ ለጥፋት ለጥፋት ሁላችንም ጥፋተኛ ነን። ለምን ካልን ደግሞ ይህንን ሚዲያ የሚመለከተው ማን ነው? እኛው የተዋህዶ ልጆች እኮ ነን። ባለማየት እኮ ይህንን ሚዲያ ማስቆም እንችል ነበረ። እንዲህ አይነት የተጣሰ ስርዓት ሲሰራ የኢኦቲሲ ቲቪን የኢትዮጵያ ኦርቶዶክስ ቻናልንና የማህበረ ቅዱሳንን ቻናል ማን ነው subscribe አድርጎ ከሁሉም በላይ ታይታ እንዲኖረው፣ ተደማጭነት እንዲኖረው፣ ለሌሎችም ተደራሽ እንዲኖረው ያደረገ ማን ነው? ስንቶቻችንን subscribe ያደረግነው? ስንቶቻችንን ሚዲያውን የምንደግፈው? ሌላ ሚዲያ ሲመጣ ይህንን ሚዲያስ እንደዚህ ስርዓት ጥሶ የመጣውን ሚዲያስ የምንመለከተው ስንቶቻችንን? ታዲያ ማን ነው ጥፋተኛ? እኛው እኮ ነን የምንመለከተው፣ እኛው ነን ሌላም ነገር እንዲያቀርብልን እየጋበዝን ያለ ነው። በአጭር ጊዜ ውስጥ የፍኖተ ጽድቅ ከ10,000 በላይ ተከታይ ኖሮታል፣ በዚህ በዩቲዩብ ማለት ነው። ወደፊት ደግሞ ሚዲያውን ቴሌቪዥን ጣቢያውን ሲከፍተው ደግሞ ምን ያህል ተመልካች ሊያፈራ እንደሚችል፣ ምን ያህል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶን ስርዓት ሊጥስ እንደሚችል፣ ሊያፈርስ እንደሚችል፣ ሊበርዝ እንደሚችል መገመት ቀላል ነው። ነገር ግን ጥፋተኞቹ ሁላችንም ነን የምናይ ሰዎች፣ እንደዚህ አዳራሽ ውስጥ የሚዘጋጅ መርሃ ግብር ላይ የምንገኝ ሰዎች። ቤተ ክርስቲያናችን ብዙ አዳራሽ እያላት፣ ብዙ ቦታ እያላት፣ ብዙ አውደ ምሕረት እያላት፣ የምታስተምርበት አውደ ምሕረት ሳታጣ ቀርታ፣ ነገር ግን አሁን ላይ እንደ ፋሽን እየተቆጠረ ከአባቶቻችን ጀምሮ እከሌ ያዘጋጀው ጉባኤ ነው እዚህ ቦታ ለዚህ እንደዚህ ስለሚሆን ነው እዚህ ቦታ ጉባኤ አለ እየተባለ ሲጠራ ሁላችንም ተንጋግተን እንሄዳለን። ስህተት መሆኑን ካመንበት ግን ትክክለኛው የቤተ ክርስቲያናችን ትምህርት የሚሰጠው በአውደ ምሕረትና አውደ ምሕረት ብቻ ነው። በቤተ ክርስቲያን ቅጥር ግቢ ውስጥ ባለ አዳራሽ ብቻ ነው። መዝሙር ምርቃት የሚሆን፣ መጽሐፍ ምርቃት የሚሆን፣ ሌሎች ምርቃቶች የሚሆኑ በቤተ ክርስቲያን ቅጥር ግቢ ውስጥ ብቻ ሲሆን ሄደን መታደም፣ ከዛ ውጭ ከሆነ ደግሞ ባለመታደም እኮ ስርዓቶችን ሁሉ ማስተካከል እንችላለን፣ ሰው ላይ ጣታችንን ከመቀሰራችን በፊት። ስለዚህ አባቶቻችንን መጠየቅ በሚቻልበት መንገድ ቅዱስ ሲኖዶስን እየጠየቅን፣ ነገር ግን ከነዚህ እንደዚህ ስርዓት ከጣሱ ቪዲዮዎች ወይም ደግሞ ስርዓት የጣሱ ነገሮች ወደኛ ሲቀርቡ ባለመቀበል መንፈሳዊ ግዴታችንን እየተወጣን ይህንን የቤተ ክርስቲያናችንን ስርዓት ማስጠበቅ እንችላለን። ማን ነው እስቲ የማህበረ ቅዱሳንን ቻናል ዕለት ዕለት የሚለቀቅለትን ቁጭ ብሎ የሚመለከተው? ማን ነው ደግሞ እንደዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ቻናል ዩቲዩብ ላይ ያለውም እንደዚሁም ደግሞ በቴሌቪዥን ያለውንም ቁጭ ብሎ የሚከታተለው? ኢቢኤስንና ደግሞ ሌሎቹን ዓለማዊ ቻናሎች ስትመለከቱ ምን ያህል ተከታይ አላቸው? የኛ የኢትዮጵያ ኦርቶዶክስ ቻናልስ ምን ያህል ተከታይ አለው? በጣም ያሳዝናል። ነገር ግን ይህ ደግሞ በአጭር ጊዜ ውስጥ መዝሙሮችን መልቀቅ ከጀመረ፣ እንደዚህ ስርዓት የጣሱ አሁን የተመለከትናቸውም ሌሎቹንም ስርዓት የጣሱ ዝማሬዎችን መልቀቅ ከጀመረ ጥቂት ጊዜ ቢሆነውም ከ10,000 በላይ ተከታዮች አሉት። በዚህ ሁኔታ ደግሞ ገና ይቀጥላል ማለት ነው። አስተውሉ። መንፈሳዊ ግዴታችንን የምንወጣው ከራሳችን ጀምሮ ነው። ሰው ላይ ጣት መቀሰር ብቻ ሳይሆን እከሌ ነው ጥፋተኛ፣ እከሌ ሄዳ ዘመረች፣ እከሌ እንዲሰራ፣ እከሌ እንደዛ ሆነ ሳይሆን እኛም አሁን ላይ subscribe ያደረግን ሰዎች ካለን ይህንን ቻናል unsubscribe በማድረግ እንደዚሁም ደግሞ ቪዲዮዎችን ባለመመልከት ይህንን ቻናል ማስቆም እንችላለን። በቴሌቪዥንም የሚቀርብ ከሆነ እኛ ማንመለከተው ከሆነ ለማን ነው የሚያቀርበው? ለፕሮቴስታንቱ ነው? ለሌላው ሃይማኖት ተቋም ነው? ለእኛው ነው እኮ የሚያቀርበው። ግን ዝማሬ ብቻ ወዳጅ ስለሆነ፣ ስብከት ማንሰማ ስለሆነ፣ የቤተ ክርስቲያናችን አስተምሮ ማንሰማ ሰዎች ስለሆንን ብቻ በዝማሬ ብቻ ዜማውን እየበረዘ በዚህ ብቻ መጥቶልናል ማለት ነው። ይህ ቻናል የእኛን ስሜት ስለሚያውቅ ብቻ ማለት ነው። እኛ አሁን በተዋህዶ ውስጥ ያለን ሰዎች ልናስተውል ይገባል። የተዋህዶ ልጆች ትምህርት ወዳድ ልንሆን ያስፈልጋል። የማህበረ ቅዱሳን ቻናልም ሆነ የኢትዮጵያ ኦርቶዶክስ ተዋህዶ ቻናል መንፈሳዊ አስተምሮችን ስለሚያስተምሩ በብዛት መማር ስለማንፈልግ አንመለከታቸው። ዝማሬ ብቻ ዕለት ዕለት ቢለቁ ኖሮ ግን ሁላችንም እዛ ላይ ነበር የምንገኘው።
ምክንያቱም ዝማሬ ብቻ ስለሆነ የኛ ሕይወት አድርገን የተቀበልነው። ዝማሬ ብቻ ግን አያድነንም። የእግዚአብሔር ቤተሰቦች፣ ላስተዋለበት ለገባው ሰው በዝማሬው የሚተላለፍበትን ዝማሬ ወደ ሕይወቱ የሚቀይር ሰው ብቻ ነው የሚድነው፣ ወይም ደግሞ በተግባር የሚቀይረው ሰው ካለ ብቻ ነው የሚማርበት። አለበለዚያ ግን ቤተክርስቲያናችን የምታስተምረን ጠዋት ኪዳን ሄደን፣ ቀን ቅዳሴ ሄደን፣ ማታ ሰርክ ጉባኤ ተገኝተን፣ ሌሊት በሰዓታቱ እየተገኘን ራሳችንን በተዋህዶ ትምህርት አንጸን የቤተክርስቲያናችንን ትምህርት ስንማር ነው ራሳችንን ከእንደዚህ አይነት ልዩ ልዩ ፈተናዎች ልንጠብቅ የምንችለው። አለበለዚያ በትንሹም በትልቁም እንወሰዳለን። ዛሬ እኮ ዘመናችን አባቶቻችን እችን ቅድስት ሃይማኖታችንን ላለመካድ ብለው አንክድም ብለው አንገታቸውን አሳልፈው ለሰይፍ የሰጡት። ዛሬ ግን በቃል ከመጣ መናፍቃን አንድ የተጣመመ ጥቅስ አጣመው ራሳቸው ባመጡልን አንድ ጥቅስ እየተሸወዱ የሚወጡ ብዙ እህቶችና ወንድሞች አሉን እኮ። ይህ እኮ እውነታው ነው። ያ ከምን የመጣ ነው ስንል ደግሞ ላሁን በቃል ከመጣ ፈተና፣ ይህ ከምን የመጣ ነው ስንል ደግሞ አሁን በተዋህዶ ውስጥ ሆነን ስለማንማር፣ ትምህርት ስለማንወድ፣ ዝማሬ ብቻ ስለምንወድ እኮ ነው። ዝማሬውንም እኮ ወደ ሕይወታችን አንተገብረው ምን እንዳለ እኮ አናስበውም፣ አንረዳውም። እንዲሁ ብቻ ዜማው ስለተስማማን ብቻ፣ ዘፈን ስለምንወድ፣ ጭፈራ ስለምንወድ፣ ሌሎች ነገሮችን ስለምንወድ፣ ዜማ ነክ የሆኑችን ነገሮች ብቻ ስለምንወድ አብረን እንላለን እንጂ ዝማሬው ምን እንደሚል እኮ አንረዳም። አሁንም የሚወጡ ዝማሬዎች እኮ የግለሰብ የሕይወት ታሪክ እየሆኑብን ነው። የእግዚአብሔር ቤተሰቦች፣ የበፊቱ ስርዓት ላይ አንድ ዝማሬ ከመውጣቱ በፊት በአንድ አጥቢያ ያለ ሰው ዝማሬ ሲያወጣ ለሰንበት ትምህርት ቤት ያስገመግማል፣ ለሰበካ ጉባኤ ያስገመግማል፣ ወረዳ ይገመግምለታል፣ ሀገረ ስብከት ይገመግምለታል። ከዛ በኋላ ፍቃድ ሲሰጠው፣ ደብዳቤ ሲሰጠው ያንን ዝማሬ ያወጣል። ትክክለኛ ምን አይነት መልእክት እንደሚያስተላልፍ ከተረጋገጠ በኋላ ዝማሬው የሚወጣው ማለት ነው። ዛሬ ግን ይህ እየተደረገ ነው ወይ? ዛሬ እኮ ዩቲዩብ፣ ሌላው ሚዲያ እንደ ስፋት ሁሉ የሚጠቀመው ሆነና ዛሬ እኔ ከመሬት ተነስቼ ብድግ ብዬ ደስ ስላለኝ ብቻ ከበሮውን ብድግ አድርጌ ሄጄ ዝማሬ ማውጣት እችላለሁ። በዚህ እኮ ነው ስርዓት እየጠፋ ያለው። እነዚህ እህቶቻችንና ወንድሞቻችን ይህ ፍኖተ ጽድቅ ብቻ አይደለም ጥፋተኛ፣ ለጥፋት ለጥፋት ሁላችንም ጥፋተኞች ነን። ዝማሬ የሚያወጣውም የግለሰብ የሕይወት ታሪክ እየሆነ ነው። እኔ ተሐድሶ ገብቼ ከነበረ ወደ ኦርቶዶክስ ተዋሕዶ ስመለስ ተመልሻለሁ ብዬ ዝማሬ ያወጣለሁ። ይህ ነው የቤተ ክርስቲያን ስርዓት። ዝማሬ እኮ መጽሐፍ ቅዱስን ልክ እንደነ እንግዳ ወርቅ በቀለ እንደዚሁም ደግሞ እንደ ይልማ እንደ ኪነ ጥበብ መጽሐፍ ቅዱሳዊ ትምህርት ያለው መሆን ያለበት ነው። ግዕዝ እዝ አራራይን የያዘ ዜማ፣ ቅዱስ ያሬድ ያስቀመጠልን ዜማ እርሱን ተመርኩዘን ሲሆን ነው ዝማሬውም ዝማሬ የሚባለው መልእክቱም ትክክለኛ የሆነው። ነገር ግን ከነሱ ዝማሬ ይልቅ ዛሬ የግለሰብ ሕይወት ታሪክ የሆኑ በመዝሙር ስም የወጡ መዝሙር ለመባል የሚከብዱ ዝማሬዎችን የምንሰማ ብዙዎች አለን። የምናደምጠውም የሚመቸን እንዲህ አይነት መዝሙር ሆኗል። እስቲ የኪነ ጥበብን ዝማሬ የሚዘምር ማን ነው? ገና ዝማሬው ሲከፈት የሚጨንቀው አለ። በስራዬ የት ይሆን መግቢያ እያለ ሲዘምርልን እውነት ነው። በስራችን የት ይሆን የምንገባው? ወንጌልን ሲያስተምሩን እነ ኪነ ጥበብ እነ ይልማ እነ እንግዳ ወርቅ በቀለ የጥንቶቹ ዝማሬዎች ናቸው ትክክለኛ የቤተ ክርስቲያናችንን አስተምሮ እየሰበኩ የሚያስተምሩን። ዛሬ ግን ስለዚህ ስለ ዝማሬው ካነሳን አይቀር ብለን ስለገባንበት ነው እንጂ ሁላችንም ጥፋተኞች ነን። ስለዚህ ከጥፋታችን ልንታረም ያስፈልጋል። የሚወጡትን ዝማሬዎች የምታወጡ ዘማሪያን እባካችሁ የምትሰሙ ከሆነ ማለት ነው፣ ይህንን መረጃ የምትሰሙ ከሆነ የምታወጡትን መዝሙር መጀመሪያ እንደ ጥንት አባቶቻችን አስገምግሙ። ሰንበት ትምህርት ቤት ይመልከትላችሁ፣ ሰበካው ይመልከትላችሁ፣ ሀገረ ስብከቱ ይመልከትላችሁ። የተጣመመ ካለ ያቃናላችሁ፣ ዜማው የተበላሸ ከሆነ ያስተካክልላችሁ። የዛኔ ፍቃድ ሲሰጣችሁ አውጡ፣ እኛም የዛኔ እንቀበላችኋለን። ዝም ብላችሁ ብቻ በዘፈቃድ ተነስታችሁ አታውጡ። እንደዚሁም ደግሞ የምታደምጡ ምዕመናን እየመረጣችሁ አዳምጡ። ትክክለኛ ቤተ ክርስቲያናችን ዝማሬ የትኛው ነው፣ ምን መልእክት አለው የሚለውን እናስተውል። ስለቀረበልን ብቻ ዜማው ደስ ስላለን ብቻ አንስማ። ይህንን ካደረግን ሁላችንም የቤተ ክርስቲያናችንን ስርዓት ከመጣስ እንጠብቃለን። የጣሱትንም እንመልሳለን፣ የተጣመመውን እናቃናለን። የቤተ ክርስቲያናችን ስርዓት አባቶች እንዳቀረቡልን እንዳስረከቡን እኛም ለልጆቻችን እናስረክባለን። በዚህ ሁኔታ ከቀጠልን ግን አይደለም ለልጆቻችን የምናወርሰው አሁን የምንሰማው እንኳን እየተበላሸ ያለበት ሁኔታ ነው ያለው። ስለዚህ የተዋህዶ ልጆች ብዙ አልናገርም ብዬ ብዙ ነገር ተናግሬያለሁና ይህንን ደግሞ ያነሳንበት ምክንያት ብዙዎቻችሁ ስለጠየቃችሁ ነው። ይህ ፍኖተ ጽድቅ የቤተ ክርስቲያናችንን ስርዓት ጠብቆ የሚጓዝ ከሆነ መልካም ነው። ነገር ግን የማይጓዝ ከሆነ፣ በዚህ ሁኔታ የሚቀጥል ከሆነ ደግሞ መቆም ያለበትን ሁላችንም መንፈሳዊ ግዴታችን ልንወጣ ያስፈልጋል ማለት ነው። ስለዚህ ይህ መንፈሳዊ ቻናል ነው ልንለውም አንችልም። እንደዚሁም ደግሞ ተሐድሶ ነው ልንለውም አንችልም። አሁን ላይ የኢትዮጵያ ኦርቶዶክስ ቻናልን ይወክላል ማለት አንችልም። እንደዚሁም ደግሞ ተሐድሶ ነው ብለን ልንፈርጀውም አንችልም። አሁን ላይ የምን ወገን እንደሆነ አባቶቻችን መግለጫ እስኪሰጡን ድረስ መጠበቅ ይኖርብናል። የቤተ ክርስቲያናችን አባቶች ሲኖዶስ ይህ የቤተ ክርስቲያን ስርዓትን የጠበቀ ነው ብለው ካወጁልን የዛኔ ከአባቶቻችን ጋር እንነጋገራለን። ምንም አይነት መግለጫ ካልሰጡን ደግሞ ማቆም እስከሚችሉ ወይም ደግሞ አባቶቻችን መግለጫ እስከሚሰጡን ድረስ ጥያቄያችንን ማቅረብ ይኖርብናል እንጂ አሁን ላይ ይሄ ተሐድሶ ነው፣ እከሌ ሄዶ እዛ ስለዘመረ ብቻ እሱ ተሐድሶ ሆኗል፣ እከሌ እዛ ሄደ ስለዘመረች ተሐድሶ ሆናለች ማለት አንችልም። እንደዚሁም ደግሞ የቤተ ክርስቲያናችንን ስርዓት የጠበቀ ነውም ደግሞ ብለን የቤተ ክርስቲያናችንን ይወክላልም አንልም። ስለዚህ ይህንን ማስቆም ወይም ደግሞ መጠየቅ ከኛ ይጠበቃል እንጂ ሰውን እከሌ እንደዚህ ነው እከሌ እንደዚህ ነው ብለን መፈረጅ ከኛ አይጠበቅም። ተሐድሶ ነውም ኦርቶዶክስ ነውም ብለን ይህንን ቻናል ወይም ደግሞ መንፈሳዊ ነው ወይም ደግሞ ሌላ ነው ብለን ልንቀበለው አንችልም ማለት ነው። ስለዚህ የተዋህዶ ልጆች ሁላችንም በሰከነ መንፈስ አይተን አሁን ለመረጃ ያህል ይህንን አቀረብኩ እንጂ ወደፊት ግን በተረጋገጠ ማስረጃ ከስር መሰረቱ በተረጋገጠ ማስረጃ ወደፊት ወደ ለየለት ከለየለት በኋላ አሁን ይሄ ነው ልንለው የምንችልበት ሁኔታ ላይ አይደለም። ወደፊት ግን ለይቶ ተሐድሶም ከሆነ ተሐድሶ የሆነበትን ማስረጃ ይዘንላችሁ እንቀርባለን። ወይም ደግሞ ለይቶ ወደ ተዋህዶ ከተመለሰም ደግሞ የተዋህዶ ነው ከተባለም ደግሞ ስርዓቶቹ የተጣሱት ሲስተካከሉ ከተስተካከለ በኋላ እሱንም በማስረጃ ይዘንላችሁ እንቀርባለን። አሁን ግን ብዙዎቻችሁ ግራ እንዳትጋቡ የተዋህዶ ነው ማለት አንችልም፣ ተሐድሶ ነው ማለት አንችልም። ይለይለት። ነገር ግን እስከዛው ድረስ ደግሞ መጠየቅ ያለብንን ጥያቄ አባቶቻችንን ሁላችንም መጠየቅ ይገባል ማለት ነው። ስርዓት ሲጣስ ለምን ተጣሰ ብለን ሁላችንም ሊቆረቁረን ልንጠይቅ ያስፈልጋል። ይህ የቤተ ክርስቲያናችን ስርዓት አይደለምና ማለት ነው። ምክንያቱም ይሄ ምንም እውቀት የሚጠይቅ አይደለም። ሁላችሁም አይታችሁ የምትፈርዱት ነገር ነው። እኛ እየሰማን ያደግነው ቅዱስ ያሬድ ያስቀመጠልን ዜማ ግዕዝ፣ እዝል፣ አራራይ ብሎ ያስቀመጠልን የዜማ እንትን አልተጠበቀም። የዜማ ስርዓቱ አልተጠበቀም። ስለዚህ ይህንን ደግሞ ይስተካከልልን ነው የእኛስ ጥያቄ ማለት ነው። እንደዚህ አይነት የአዳራሽ ጉባኤዎች ላይ ብዙዎቻችን ኦርቶዶክሳውያን ምዕመናን ባለመገኘት ኃላፊነታችን ልንወጣ ያስፈልጋል። ምክንያቱም አዳራሽ ሳይሆን ቤተክርስቲያን ነው መሄድ ያለብን። ታቦት ወዳለበት፣ ዕጣን ወደሚሸትበት፣ ቅዱስ ስጋውና ክቡር ደሙ ወደሚታደልበት ዕለት ዕለት ልንሄድ ያስፈልጋል እንጂ ምንም በሌለበት ልክ እንደ መናፍቃኑ ወደ አዳራሽ ስብሰባችን ልናቆም ያስፈልጋል። ይህንን በማድረግ ኃላፊነታችን ልንወጣ ያስፈልጋል። እዛ መሄድ ባይጠበቅብንም ደግሞ በዩቲዩቡ ወደ ሌላ ቦታ የምንሄድ ሰዎች ልናቆም ያስፈልጋል። ትላልቅ መምህራን አሉ፣ የቤተ ክርስቲያናችን ስርዓት ብቻ የሚያስተምሩ፣ እነ መምህር ዘበነን መከተል ያስፈልጋል። ተመልከቱ እስቲ እነ መምህር ዘበነ እከሌ እንዲህ ነው እከሌ እንዲህ ነው እያሉ እኮ ሲያስተምሩ አንመለከትም። ብዙ ጊዜ የቤተ ክርስቲያናችንን ስርዓቷን ብቻ ነው ዕለት ዕለት የሚያስተምሩ። እንዲህ አይነት መምህራን ነው የሚያስፈልጉን። እከሌ እንዲህ ነው እከሌ እንዲህ ነች ስለ ሰው ግለሰብ ስለ ግለሰብ ሕይወት ታሪክ የሚያስተምሩንን ትተን ትክክለኛውን የቤተ ክርስቲያናችንን ትምህርት የሚያስተምሩ ልንከተል ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ እነዚህን እህቶቻችን ወንድሞቻችን ወደ ቤተ ክርስቲያናችን ይመልስልን። አባቶቻችንም ምላሽ እንደሚሰጡን ተስፋ እናደርጋለን። መግለጫ እንደሚሰጡን ተስፋ እናደርጋለን። የተሳሳተውን ሁሉ እግዚአብሔር አምላካችን ያርምልን። እኛንም አስተዋይ ልቦናን እግዚአብሔር አምላክ ይስጠን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። በቀጣይ ደግሞ እርግጠኛ ሲኮን ወይም ደግሞ ጠቅልል ያለ መረጃ ሲኖር በቀጣይ ተመልሰን እንመጣለን ማለት ነው። ቀጣይ ኦርቶዶክሳዊ መንፈሳዊ አስተምሮችን አብረን እንማማራለን። ለዚህ መንፈሳዊ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ዕለት ዕለት ይደርሳችኋል። ይህንን ካላደረጋችሁ ደግሞ ምናልባት ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ደግሞ ከዚህ በኋላ የሚለቀቁ ላይደርሷችሁ ይችላል እና ይህንን subscribe አድርጋችሁ የደውል ምልክቱን መጫን ከእናንተ ይጠበቃል ማለት ነው። አነሳስቶም ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።